እንዳትሸወዱ። እንግዲህ ትምህርት ሊጀምር ነው። So ያለፈው ዓመት የሰራችሁትን ስህተት ድጋሚ እንዳትሰሩ። ያለፈው ዓመት ስህተት ሰርታችሁ እነዚህ የተለያዩ ስህተቶችን በማድረግ ጥሩ ውጤት አላመጣችሁም ነበር። በጣምም ተጸጽታችኋል። ምክንያቱም ትምህርቱ ሲጀመር የዛን ዓመትም ጎበዝ ሆናለሁ፣ ጥሩ ውጤት አመጣለሁ ብላችሁ ነበር የጀመራችሁት፣ ግን ጥሩ ውጤት አላመጣችሁም። በጭንቀት ነው ያለፋችሁት። በቃ በጣም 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 መጥፎ ስሜት ተሰምቷችኋል። እንግዲህ አሁን ይህንን ቪዲዮ እስከ መጨረሻው ካያችሁት በዚህኛው ዓመት ደግሞ እንዴት ጥሩ ውጤት እንደምታመጡ፣ የባለፈውን ስህተት እንዴት እንዳትደግሙና እንዴት የተሻለና ጥሩ ውጤት እንደምታመጡ እነግራችኋለሁ ማለት ነው። ቀጥታ እንጀምር። አሁን ትምህርት ይጀምራል። እንግዲህ አሁን ሁላችሁም የሆነ ስህተት ልትሰሩ ነው። አሁን ባልነግራችሁ ኖሮ ምንድን ነው ስህተቱ? ልክ ትምህርት እንደተጀመረ ሁላችንም የምንጀምረው እንዴት ነው? ቀለል እንላለን። ወደ መሀል ሲደርስ በጣም ለመስራት እንሞክራለን። ሊያልቅ ሲል ደግሞ አሁንም ቀለል እንላለን። ይህ የአብዛኞቻችን ባህሪ ነው። አጀማመራችን በጣም motivation ያለበት፣ energy ያለበት ነው። ብዙ ሀሳብም የለም፣ ብዙ ብዙ ማንበብ ያለብንም የለም። ወደ መሀል ወደ መጨረሻ ሲኖር በቃ ግዴታ ነው ማንበቡ። ማንበብ አለብን። ይህንን አንብበን ፈተና መፈተን አለብን። አሁን ሲጀመር ላይ ግን መጀመሪያ አካባቢ ላይ ግን ስንምናነበው በቃ በፍላጎታችን ነው የምናነበው። ምንም ፈተና ምናምንም ብዙም ስላሌለ በቃ በፍላጎታችን የምናነበው ደግሞ የምናነበው ማለት ነው። ስለዚህ አንድ ነገር ልንገራችሁ፣ የሆነ ፈተና ኖሮባችሁ ከምታነቡ ፈተና ሳይኖርባችሁ የምታነቡት ጊዜ በጣም ይበልጣል። በጣምም ትይዛላችሁ፣ በጣምም ይበልጣል። Because በፍላጎታችሁ ነው የምታነቡት ማለት ነው። ስለዚህ አሁን እናንተ ምንድነው የምታደርጉት? ቀድማችሁ በጣም በጣም በቃ እንደተጀመረ በቃ በጣም ለማንበብ ሞክሩ ማለት ነው። በጣም በቃ ስታነቡ ደግሞ ይሄ በቃ መጽሐፉ ምናልባት መጨረሻ ላይ ላያልቅ ስለሚችል ወደዛ ወደ መጨረሻ unit ኦችን እየሄዳችሁ ወደዚህም እየመጣችሁ በጣም እንደዛ ለማንበብ ሞክሩ ማለት ነው። Even ከላይ ከላይ እንኳን እዩት፣ ከላይ ከላይ እንኳን እዩት። ያን ቢያንስ confidence ም ይኖራችኋል። አስተማሪው ሲያስተምራችሁ confidence ም ኖሯችሁ ትማራላችሁ ማለት ነው። ልክ አሁን እንደተጀመረ ጓደኞቻችሁ ሊናፍቋችሁ ይችላል። በጣም ትምህርት ቤት መሄድ ልትጓጉ ትችላላችሁ። በዛ ግን እንዳትሸወዱ። ምክንያቱም በቃ ለየት ብላችሁ አሁን ትምህርት መጀመር ያለባችሁ ማለት ነው። ምንም በቃ በእነዚህ አይነት ነገሮች እንዳትሸወዱ። በቃ ለየት ብላችሁ ትምህርት ለትምህርት ብላችሁ ወግማችሁ ከጀመራችሁ ጥሩ ውጤት እንደምታመጡ በጣም እርግጠኛ ነኝ ማለት ነው። So እነዚህን ነገሮች አድርጉ። ሁለተኛው ነገር በጣም በዚህኛው ዓመት ጎበዝ የሚያደርጋችሁ ነገር ምንድን ነው? የፈለገ ሰነፍ ብትሆኑ በጣም ጎበዝ የሚያደርጋችሁ ነገር ምንድን ነው? ራሳችሁን ሙሉ በሙሉ ትምህርቱ ላይ አጥልቁ። በቃ ራሳችሁ ሙሉ በሙሉ አጥልቁት። Immersion ይባላል። So ራሳችሁ ሙሉ በሙሉ ካጠለቃችሁ በቃ ምንም ምንም መሸምደድ ሁላ አንዳንድ ነገሮችን አይጠበቅባችሁ። ምክንያቱም በጣም በጣም practical አድርጋችሁ ነው የምታውቁት፣ ተግባራዊ አድርጋችሁ ነው የምትረዱት ማለት ነው። ራሳችሁን ውስጡ ካጠለቃችሁ ማለት ነው። So ራሳችሁን በደንብ ለማጥለቅ ሞክሩ። በቃ ሁሉ መዝናኛችሁ ሁላ እሱ ይሁን፣ በቃ ስራችሁ ሁላ እሱ ይሁን፣ ሁሉ ነገራችሁ ይሁን። በቃ በጣም ጎበዝ ትሆናላችሁ። በጣም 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 ትይዛላችሁ፣ አይምሯችሁም ይዛችኋል፣ ይዛል። በጣም ጎበዝ ትሆናላችሁ። አሁን ለምሳሌ የሆነ ሰዓት አንብባችሁ ሄዳችሁ ቲክቶክ የምታዩ ከሆነ በቃ አይምሯችሁ ይዘበራረቅበታል። እዚህ ቲክቶክ ያየውን ወይስ እንዴት ያድርግ በቃ ግራ ይገባዋልና ማለት ነው። እዛ ለመያዝ ይከብዳችኋል ማለት ነው። So ወደ ቲክቶክ አትሂዱ። በቃ የእናንተ የሚባለው ነገር ይሄ ነው ብላችሁ፣ የኔና የኔ ብላችሁ ይሄ ነው ብላችሁ ወግማችሁ ከጀመራችሁ፣ ወግማችሁ ሁሉ ነገራችሁ ይሄ ማንበብ ከሆነ በጣም በጣም ጥሩ ውጤት ነው የምታመጡት ማለት ነው። 12ን ለማለፍ ብቻ አይደለም፣ በጣም በቃ በጣም ተፈላጊ፣ በጣም በጣም ውጭ ሀገር ሁላ ፈልጓችሁ ነው የሚወስዱት። በጣም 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 እንትን ጥሩ ውጤት ነው የምታመጡት ማለት ነው። So እነስ ራሳችሁ ሙሉ በሙሉ አጥልቁ ማለት ነው። ከአሁኑ ቲክቶክ ካለ ደልቱ፣ ከአሁኑ የተለያዩ ነገሮች ካሉ ደልቷቸው፣ አጥፏቸው። ከአሁኑ ሱስ ካለባችሁ አጥፉና በቃ አሁን እዚህ ራሳችሁን እዚህ የምታሳልፉበት ቦታ አድርጉ ማለት ነው። ከዛ ሶስተኛው ደግሞ ጓደኛ ይኑራችሁ። ጓደኛ ምን አይነት ጓደኛ? ትምህርት የሚፈልግ ጓደኛ፣ ትምህርት የሚፈልግ ጓደኛ፣ ስለ ትምህርት የሚያወራ ጓደኛ፣ በቃ እንደዛ እንደዛ ይኑራችሁ። ምክንያቱም ጓደኛ ሲኖራችሁ በቃ ብቻችሁ ብቸኝነት አይሰማችሁም። ከእናንተ ጋር በቃ እንደናንተ አይነት ሰዎች አሉ፣ እንደናንተ አይነት ጓደኞች አሉ። እውነቴን ነው፣ ጓደኛ ይኑራችሁ። በቃ ጎበዝ የሆኑ በቃ ብዙ ይኑራችሁ። ምክንያቱም አብራችሁ ታነባላችሁ፣ አይደብራችሁም፣ ትቀልዳላችሁ በዛ በስለ ትምህርት ማለት ነው።
So በቃ እንደዛ እንደዛ ያላችሁ ብቸኝነት እንዳይሰማችሁ ጎበዝ ጎበዝ ጓደኛ ይኑራችሁ ማለት ነው። አሁን ልክ ትምህርት እንደጀመረ ጓደኛችሁ ነው የሚወስነው ራሳችሁ ማለት ነው። ሊያበላሻችሁ ይችላል፣ ጥሩ እንትን ሊያደርጋችሁ። ጓደኛ ደግሞ ዝም ብላችሁ አትያዙ። አብሯችሁ ስለተቀመጠ እሱም ጓደኛዬ ነው፣ አንድ ወንበር ላይ ስለተቀመጠ ይሄ ጓደኛዬ ነው ብላችሁ አትያዙ። ምን በቃ ተነስታችሁ ጎበዝ ስርዓት ያለው የትኛው፣ ጎበዝ የትኛው ነው ብላችሁ ሄዳችሁ አብራችሁ ተቀመጡ፣ አብራችሁ አውሩ ማለት ነው። እንደዛ ነው እንጂ ዝም ብላችሁ በቃ በአጋጣሚ ጓደኛ አትያዙ ማለት ነው። ምክንያቱም ጓደኛችሁ ነው የሚወስነው። እሱ ትምህርት ማይፈልግ ከሆነ እናንተም አትፈልጉ። ስለዚህ እንደዚህ እንደዚህ ያደርጋችሁ ጎበዝ ሁኑ ማለት ነው። እና ደግሞ ለሌሎች ጎበዝ ተማሪዎች ይህ ቪዲዮ እንዲደርስ ቪዲዮን like ማድረግ አትርሱ። ቀጣይ በሌላ ቪዲዮ እመለሳለሁ። ቻው።